የዩቲዩብ ተከታታዮቻችን፣ ዛሬ ደግሞ ይዤላችሁ የመጣሁት ስለ አረብኛ ድምጾች الحركات في اللغة العربية ወይም ደግሞ Arabic sounds in English Arabic sounds ወይም vowels ልንል እንችላለን። አረብኛ ቋንቋ ላይ ያው consonant ኦች ነው ያሉን፣ vowel ኦች የሉንም። ሁሉም consonant ኦች ናቸው። 28ቱም የአረብኛ ፊደላት consonant ኦች ናቸው። ከዛ ውጪ ሶስት long vowels የሚባሉ አሉ። ለመሳብ፣ ድምፅን ለመሳብ የምንጠቀምባቸው ሶስት መሳቢያ ድምጾች አሉ፣ long vowels የምንላቸው። ስለዚህ የዛሬ ትምህርታችን የሚሆነው ስለነዚህ ነው። በዋናነት አረብኛ ሶስት ድምጾች አሉት። እነዚህም ምንድን ናቸው? ምልክቶች ናቸው። ምልክቶች ከአየናቸው የተለያዩ ፊደላት ላይ ከታች ወይንም ከስር ሊሆኑ የሚችሉ ወይም ተደግመው ሊጻፉ የሚችሉ ምልክቶች ናቸው እንጂ letter ኦች አይደሉም። አሁን ከእንግሊዘኛ ቋንቋ የሚለየው አረብኛ አንደኛ consonant ኦች ናቸው ሁሉም ብለናል። ሌላኛው ደግሞ የሚለየው ነገር ምንድን ነው? በአረብኛ ቋንቋ letter ኦች እርስ በርስ ተቀጣጥለው ይጻፋሉ። ይሄንን በቀጣይ ትምህርታችን የምናየው ነው። Of course በእንግሊዘኛ ደግሞ እንደምታዩት ያው A B እያለ of course ተገጣጥመው ባይጻፉም አንድ ላይ የሚመጡበት ሁኔታ ነው ያለው። ስለዚህ አረብኛ ያን ለየት ያደርገዋል። ሌላው ደግሞ አረብኛ ለየት የሚያደርገው consonant ኦች ናቸው ሁሉም ነው እና sound ኦቹ እነዚህ አናባቢ የምንላቸው ምልክቶች ናቸው ማለት ነው። ስለዚህ እነዚህ ምልክቶች በዋናነት የመጀመሪያው ፈትሃ ትባላለች። ፈትሃ እንግዲህ አረቦች በጣም የሚገርመው ነገር ምንድን ነው? ድምጾችን ሲሰጡ ከከንፈራችን እንቅስቃሴ፣ ከአፋችን እንቅስቃሴ ነው። ፈትሃ መክፈት ነው። መክፈት አፋችንን ዝም ብለን ስንከፍት ያን ፈትሃ ብለው ይጠሩታል። ምልክቷ ደግሞ እዚህ ጋር እንደምታዩት ከፊደሉ ከላይ አናት ላይ ልክ ሰረዝ ሆና የምትጻፈው ማለት ነው። ሁለተኛዋ ደግሞ ከስራ ትባላለች። ከስራ ደግሞ ከስር የፈትሃ አይነት ተመሳሳይ ሰረዝ ሁና ነገር ግን ከፊደሉ ከስር ነው የምትጻፈው። ምሳሌው ላይ ታዩታላችሁ። ሌላኛዋ ሶስተኛ ዋነኛ አናባቢ ደግሞ ወይም ደግሞ ድምጽ ደግሞ ዱማ ትባላለች። ዱማ ያሉት ዶም የሚል ቅርጽ ያለው ለማለት ነው። ትርጉሙ ወደዛ ነው የሚሄደው። ዶም ማለት ማሞጥሞጥ ማለት ነው። የሚያሞጠሙጥ ቅርጽ ያለው ለምሳሌ እናያው። ለምሳሌ ፈትሃ ስንል እንከፍታለን። ለምሳሌ ባብ በር ማለት ነው። ባብ ባብ እከፍታለሁ። አፌ ካልከፈትኩ ባብ ስል ይከፈታል፣ ከንፈሬ ወደ ላይ ይላል። ለምሳሌ ቢድ ማለት እንቁላል ማለት ነው። ቢድ ቢ ስል ወደ ታች ዝቅ አደርገዋለሁ ከንፈሬን፣ ያ ከስራ ይባላል። ምልክቷ ያው ቅድም እንዳልኳችሁ ከስር ነው የምትሆነው፣ ሰረዙና ከስር ከፊደሉ ስር ነው የምትሆነው። ሌላኛው ደግሞ ቡማ ነው። ለምሳሌ ቡልቡል፣ ይሄ የአዕዋፍ አይነት ነው። ቡልቡል ወይም ደግሞ ቡን ስንል ለምሳሌ ቡን ቡና ማለት ነው። ቡን ስንል ቡ ከንፈሬ ማየት ትችላላችሁ። ቡ ያሞጠሙጣል ማለት ነው። ስለዚህ ያ ምን ይባላል? ዶማ ይባላል። ስለዚህ እነዚህ ሶስቱ ዋነኛ ናቸው። ስለዚህ ፊደሎች ላይ እየጨመርን መሄድ ነው። ለምሳሌ አሊፍ ላይ ከስራ ብንጨምር ልክ ምሳሌው ላይ ኋላ እናያለን። ከስራ ብንጨምር ኢ ነው የሚሆነው። ፈትሃ ከጨመርን አ ይሆናል። ዶማ ከጨመርን ኡ ይሆናል። ስለዚህ እነዚህ ድምጾች ናቸው፣ ሐረካቶች ናቸው። ሌላኛው ሐረካ የሌለው ድምጽ ምንድነው? ወይም እንቅስቃሴ የሌለው ምንረጋበት ምንቆምበት ድምጽ ምን ይባላል? ሱኩን ይባላል። ዜሮ ቅርጽ ያላት ናት። ከፊደሎች ወይም from the letters on the top የምትቀመጥ ነች ማለት ነው። ዶማት አሚን ሱኩን ትባላለች። ሱኩን ሲጀመር መርጋት ማለት ነው። Even በአማርኛም ጋር relation አለው። ስከን ይባላል። አንድ ሰው ለምሳሌ መስከን አለብን፣ መረጋጋት አለብን ማለት ነው። ስለዚህ እነዚህ ዋነኛዎቹ ናቸው። እዚህ ጋር ምሳሌው ላይ ታዩታላችሁ። ለምሳሌ ጀለሰ ስንል ፈትሃ ላይ ጀለሰ ጀ ጀ ከፈትኩት አፌን ጀለሰ ጂም ላይ ፈትሃ ነው ያለችው። ለምሳሌ ረኪበ ስንል ደግሞ ከስራ ኪ ያለችው ከስር ያለችው ከካፍ ከስር ያለችው ከስራ ትባላለች። ስናነበው ምን ይሆናል? ረኪበ ረኪበ ኪ። አዶማን ስናይ ደግሞ የልዓቡ በሚለው ግስ ውስጥ የልዓቡ በሚለው ባው ላይ ስትሄዱ ቡ ብለን ያነበብነው ያ ዱማ የሚል የሆነ የ greater than ምልክት የሚመስል ነገር ግን የተቆለፈ የሚመስል ያ ማለት ነው። የልዓቡ ይሆናል። ለምሳሌ ባብ ስንል ሌላ ከራሴ ምሳሌ ሰጣችሁ። ባብ ስንል ደግሞ ባብ እናቆማለን። ብ ባ ላይ ብ። ስለዚህ እነዚህ ሐረካቶች እነዚህ ናቸው ማለት ነው። ስለዚህ ሶስቱ ያው እንቅስቃሴ የከንፈራችን እንቅስቃሴ ይኖራል። አራተኛዋ ግን ሱኩን ነች ማለት ነው። እነዚህ ዋነኛ ድምጾች አናባቢዎች ናቸው። ለወዳጅ ዘመዶቻችሁ እንዲደርስ like፣ share በማድረግ ቻናላችንን ያግዙ። በቀጣይ ስለ ተንዊን እናያለን። እስከምንገናኝ ቸር እንሰንብት። مع السلامة።